መንፈስ ቅዱስ መልእክት ነግሮኛል። ዛሬ መልእክቴን እንዳስተላልፍ ነው የገባሁት። ክብር ለኢየሱስ ይሁን። ሃሌሉያ። Share አርጉት፣ like አርጉ፣ comment አርጉ። ዛሬ ከባድ መልእክት አለኝ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ በምድራችን ላይ ያለውን ጨለማውን እንደሚያበራ አምናለሁ። ግን ዛሬ ከባድ መልእክት ነው እግዚአብሔር የተናገረኝ። ለሁላችሁም ይደርሳል። በተቻላችሁ አቅም share አርጉ፣ comment አርጉ። ይሰማል ድምፄ? ድምፄ ይሰማል? ሻሎም ሻሎም ሻሎም። እግዚአብሔር ተናግሮኛል። የሚሰሙሽ ከሰሙሽ ያመልጣሉ፣ ይጠቀማሉ ብሎኛል። እንግዲህ አምላክ ነው ጌታ ኢየሱስ ክርስቶስ። ብዙ ጊዜ የተናገረኝ ነገር ሲፈጸም አይቼዋለሁ። እግዚአብሔር የሚናገረኝ ነገር ሲናገር ደግሞ እግዚአብሔር እንድንጸልይና በፊቱ እንድንማልድ ነው። ክብር ለኢየሱስ ይሁን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል፣ ይታደጋል። ኢየሱስ ስሙ ይባረክ። ሃሌሉያ። እግዚአብሔር አምላክ በነገራችን ላይ በጥያቄያችን ላይ እግዚአብሔር ይመጣል። እግዚአብሔር መንፈስ የተናገረኝ ነገር አለ። እግዚአብሔር ያለኝ ነገር አለ። እግዚአብሔር የሚሰማ ደግሞ የሚለውጥ ነው። ዛሬ በእውነት ከእናንተ ጋር አብሬ ጸልያለሁኝ። እግዚአብሔር በምድራችን ያለውን ጨለማ እግዚአብሔር ያነሳዋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ዕንባቆም ላይ የኢትዮጵያ ድንኳን ተጨንቃ አየሁ ይላል። ዕንባቆም የተናገረውን ቃል ሳስብ ዛሬ በልቤ ውስጥ ይህንንም ቃል አሰላስል ነበር። ዛሬ ግን እግዚአብሔር ከኛ በላይ እግዚአብሔር ለምድራችን ለኢትዮጵያ ስለሚያስብ እግዚአብሔር በእኛ ነገር ላይ በምድራችን ላይ እግዚአብሔር ይመጣል እና በኤርትራያን በኢትዮጵያ እግዚአብሔር ስለነዚህ ምድሮች እግዚአብሔር የተናገረኝ ድምፅ አለ። ስለዚህ ዛሬ በእግዚአብሔር ፊት ሁላችንም እንድንጸልይ፣ በእግዚአብሔር ፊት እንድንጾም፣ እንድንጮህ፣ በእውነት የሀገራችንን ሰላም የምትፈልጉ ሰዎች ካላችሁ ከኔ ጋር ዛሬ ወደ እግዚአብሔር እንድንጮህ እመክራችኋለሁ። ዛሬ እግዚአብሔር ለነገራችን እግዚአብሔር መልስ አለው። ክብር ለኢየሱስ ይሁን። እግዚአብሔር ተናገረኝ። ሰራዊት ጌታ እግዚአብሔር። ሁላችሁም share አድርጉት ለብዙ ሰው እንዲደርስ። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔር የተናገረኝ ድምፅ በእውነት በሌሊት በማለዳ ላይ እግዚአብሔር ድምፁን ወደ እኔ አመጣ። እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ ሕዝቤ በይ አለኝ የሰራዊቱ ጌታ እግዚአብሔር፣ በፊታችን ትንሽ ጨለማ እንዳለ የእግዚአብሔር መንፈስ አሳየኝ። በእርግጥ አለኝ እግዚአብሔር፣ ብዙ ሰዎች ከዚህ ጨለማ የተነሳ ግራ ሲጋቡ ሲጨነቁ የጌታ መንፈስ በራእይ አሳየኝ። የሚገርማችሁ ታሪክ ያየሁት ጨለማ ትንሽ ነገሮችን ግራ የሚያጋባ የተዘጋጉ ነገሮችን አየው። ከዛ እግዚአብሔር እንደዚህ ብሎ ተናገረኝ። በዚህ ጨለማው ላይ አለኝ እግዚአብሔር፣ ግራ በሚያጋባው ባልተጠበቀ ነገር ውስጥ እግዚአብሔር በጣም በሚያስደንቅ ሁኔታ ብርሃንን ሲያደርግ አየው። እግዚአብሔር እንደዚህ አለኝ፣ ምንድነው ይሄ ጨለማ ስለው፣ ሕዝቤ በፊቴ ስላልወደቀ፣ ፊቴን ስላልፈለገ፣ ስላልጸለየ፣ ሕዝቤ እኔን ስለረሳኝ፣ ስለማያውቀኝ፣ ስለተወኝ የመጣ ጨለማ ነው አለኝ እግዚአብሔር። ሰው በፊቴ ቢማልድ፣ እንደ ነነዌ ሕዝብ ሕዝቡ በፊቴ ቢወድቅ፣ ፊቴን ቢፈልግ፣ እግዚአብሔር ለምድሪቷ ምሕረትን እንደሚያደርግ የጌታ መንፈስ ተናገረኝ። ወገኖቼ፣ እግዚአብሔር በምድሪቷ ላይ ምሕረት እንዲያደርግ ከፈለጋችሁ፣ እግዚአብሔር በምድሪቷ ላይ እንዲወጣ ከፈለጋችሁ፣ እግዚአብሔር እንደዚህ ብሎ አለኝ፣ ጨለማውን እንዲያልፍ ከፈለጋችሁ ሁሉም ሰው በእግዚአብሔር ፊት እንዲጮህ እንዲማልድ የእግዚአብሔር መንፈስ ተናግሮኛል። ወገኖቼ፣ ጌታ እንደዚህ አለኝ፣ ጨለማው ያልፋል፣ ጥቂት ጊዜ ነው ብሎኛል እግዚአብሔር። ጥቂት ጊዜ ነው። ግን ብዙ ሰዎች ሲጨነቁ ግራ ሲጋቡ አያለሁ። የሚገርማችሁ ነገር እግዚአብሔር፣ እባካችሁ ወገኖቼ በእግዚአብሔር ፊት ጹሙ፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። ለኢትዮጵያ፣ ኤርትራያን፣ የትኞቹም ሰዎች ያላችሁ በአጠቃላይ በእግዚአብሔር ፊት እንድንወድቅ፣ እግዚአብሔር ከክፋታችን እንድንመለስ፣ ከክፉ መንገዳችን እንድንመለስ፣ በእግዚአብሔር ፊት እንድንማልድ እግዚአብሔር ተናግሮኛል። ወገኖቼ፣ እግዚአብሔር ተናግሮኛል። እግዚአብሔር ተናግሮኛል። ብዙዎቻችሁ ታውቃላችሁ፣ እግዚአብሔር ሲናገረኝ ነገር ይፈጸማል። ብዙ ሰዎች ጥቂቷን ጨለማ ታያላችሁ። እግዚአብሔር ግን ይህችን ጨለማ እንዲያሳልፈን በእግዚአብሔር ፊት እንድንወድቅ ህዝቡን አስጠንቅቂ፣ ለህዝቡ ንገሪ ብሎኛል እግዚአብሔር። ከእኔ እጅ ላይ ደም እንዳይገኝ ነው የምናገር ያለሁት። የማይታሰብ ጆሮአችሁን ጭው የሚያደርግ ነገር አሁን እግዚአብሔር መንፈስ እየተናገረኝ ነው ያለሁት። የብዙዎቻችን ጆሮን ጭው የሚያደርግ ነገር ይሰማል አለኝ እግዚአብሔር። ጆሮአችሁን ጭው የሚያደርግ፣ ጆሮአችንን ጭው ማመን የሚያቅተን ነገር የሚሆን ነገር አለ። በቅርብ ቀን ውስጥ የሚሆን ነገር አለ። ምን አላውቅም። እግዚአብሔር ግን ጆሮን ጭው የሚያደርግ ነገር ህዝቡ ይሰማል አለኝ ጌታ። ሁላችንም በንጉሱ በእግዚአብሔር ፊት በኢየሱስ ፊት ከጾምን ከጸለይን እግዚአብሔር ቁጣውን ይመልሳል። ምናልባት በእኔና በእናንተ እግዚአብሔር አዝኖ ሊሆን ይችላል ፊቱን ባለመፈለጋችን። ወገኖቼ የእኛ ጦር መሳሪያ ጌታ ኢየሱስ ክርስቶስ ነው። ጸሎታችን ነው፣ መንበርከካችን ነው። እግዚአብሔር ሆይ ምሕረትህ ለእኔና ለሕዝብህ እንዲመጣ ጌታ ኢየሱስ ጌታ ሆይ የነነዌን ሕዝብ ይቅር እንዳልክ የነነዌን ሕዝብ ፊት ጌታ ሆይ በፊትህ በወደቀ ጊዜ እግዚአብሔር አንተም ባስቆጣህና ባሳዘነ ጊዜ እግዚአብሔር ግን ጌታ ሆይ ንጉሱ ማቁን ቀደደ። ጌታ ሆይ ከወንበሩ ተነሳ፣ አመድ ነሰነሰ። ጌታ ሆይ ትእዛዝ አዘዘ። ጌታ ሆይ ይህ ህዝብ አለ እግዚአብሔር ከብቶቻችሁ ውሃ እንዳይጠጡ ብሎ ጾም ጸሎትን አወጀ። በምድሪቱ ላይ በእንስሳ ላይ ሳይቀር ታወጀ። ጌታ ሆይ አንተም በነነዌ የመጣውን ቁጣ መለስክ፣ ራራክ፣ ሰማክ። እግዚአብሔር እኔ ዛሬ ስለ ኢትዮጵያ፣ ስለ ምድሬ፣ ስለ ኤርትራ እግዚአብሔር ሆይ በልጅ በኢየሱስ ስም ጸልያለሁ። ጌታ ኢየሱስ እባክህ ጌታ ሆይ ስለ ገዢዎች ጸልያለሁ። ጌታ ሆይ አንተ የምህረት የይቅርታ አምላክ ነህ። በእውነት ይቅር የምትል አምላክ ነህ። እግዚአብሔር ሁሉን ትችላለህ፣ መመለስ ትችላለህ፣ እርቅ ማድረግ ትችላለህ። ጌታ ሆይ እባክህ ኢየሱስ የእግዚአብሔር ልጅ መንፈስ ቅዱስ በምድራችን በኢትዮጵያ ጣልቃ ገብተህ እቺ የመጣችዋን ጥቂቷን ጨለማ እንድታሳልፍ በኢየሱስ ስም ጸልያለሁ። ወገኖቼ ጨለማ አለ፣ ያየሁኝ ነው ያለሁት። እግዚአብሔር አምላክ ተናግሮኛል። እግዚአብሔር አንተ አይሾፍብህም፣ አንተ አይቀለድብህም። ጌታ ሆይ ይህ ህዝብ ጌታ ሆይ እባክህን መልሰው ጌታ ሆይ ፍርድ እንዳይሆንብን እግዚአብሔር አንተም ባለመስማታችን ብዙ ነፍስ እንዳያልቅ ደም ብዙ ደም እንዳይፈስ እግዚአብሔር አሁን ከሆነው በላይ አሁን ከጠፋው በላይ እንዳይጠፋ እግዚአብሔር እባክህ ልጅህን ኢየሱስ ክርስቶስን ዛሬ እንጠራለን በምድራችን በኢትዮጵያ። ጌታ ሆይ እኛ አቅማችን ያንተን ስም መጥራት ነው። እግዚአብሔር በኢየሱስ ስም እንድትራራልን እንድትማልድልን እግዚአብሔር ይቅር እንድትለን ይሄ ህዝብ ጌታ ሆይ እውቀት ከማጣት ጌታ ሆይ የጠፋ ህዝቦች እንዳንሆን ጌታ ሆይ እንድታነቃን ምሕረትህ በእኛና በህዝቡ ላይ በኢትዮጵያ ላይ እንዲመጣ በኢየሱስ ስም ጸልያለሁ። ግን በእውነት ነግራችኋለሁ፣ በጣም የሚያስደነግጥ ጆሮአችሁን ጭው የሚያደርግ ነገር ይሄ ህዝብ ይሰማል ይለኛል እግዚአብሔር። የሚያሾፍ ካለ ያሹፍ፣ የሚቀልድ ካለ ይቀልድ፣ እንደፈለጋቸው መብቱ ነው። ማንም ሰው የሚሰማ ካለ ደግሞ ያመልጣል። የሚሰማ ካለ ከሚመጣው ቁጣ ያመልጣል። የሚፈራ በእግዚአብሔር ፊት የሚወድቅ ሰው ከቁጣው ማምለጥ ይችላል። አለዚያ ግን ብዙዎቹ ሰዎች ከቁጣው እንደማያመልጡ እግዚአብሔር ተናግሮኛል። ያው ልፍስፍስ ነቢያቶች ስለሆን ነው፣ ትክክለኛውን ስለማንናገር። ለዚህ ነው ብዙ ምድሪቷ ላይ ነገር እየተበላሸ ያለው። እግዚአብሔር ልጅ ኢየሱስ እግዚአብሔር ምሕረት እኔና እናንተን ያገኘን ምድራችንን ያገኝ። ጨለማ አለ፣ የምትደነቁበት የሚያስደነግጥ ድምፅ ነው ብዙዎቻችን የምንሰማው ነው የሚለኝ እግዚአብሔር። ጆሮአችንን ጭው የሚያደርግ ማመን የሚያቅተንን ነገር እንዴት ሆነ የሚያስብል ነገር ኢትዮጵያ ላይ ሲሰማ ያለው። ጸልዩ ለኢትዮጵያ፣ ኤርትራውያኖች ጸልዩ ለሀገራችሁ። እግዚአብሔር ከተመለሱ መለሳለሁ ብሎኛል። ካልተመለሱ ግን በፍርድ በሰይፍ እግዚአብሔር ሲወጣ አያለው ወገኖቼ። እነዚህን ወራቶች እግዚአብሔር እንዲቆጣጠራቸው እግዚአብሔር አምላክ ጣልቃ እንዲገባ እንድትጸልዩ የጌታ መንፈስ ተናግሮኛል። እግዚአብሔር ተናግሮኛል። እግዚአብሔር ተናግሮኛል። እግዚአብሔር በፊቱ ከወደቅን በእግዚአብሔር ፊት ከማለድን እግዚአብሔር የምሕረት አምላክ ነው። ጌታ ኢየሱስ ክርስቶስ ይቅር ይላል። እግዚአብሔር ይቅር ይለናል። በእውነት እውነት ጨለማ አየው በራእይ። ብዙ ሰዎች መሄጃ አጥተው ሲሯሯጡ አየሁኝ። የሚገቡበት አጥተው ብዙዎች ሲሮጡ ነው ያየሁት። ምንድን ነው ስለው እግዚአብሔር የሕዝብ ፊቴን አይፈልግም፣ አይማልድም፣ እኔን አይጠራኝም አለኝ እግዚአብሔር። በፊቴ ከወደቁ ከማለዱ ከሚመጣው ከክፉ ሀሳብ፣ ከክፉ እቅድ እግዚአብሔር አስመልጣለሁ አለኝ ጌታ። ጨለማዋ ትንሽ ናት፣ ግን ትልቅ የእግዚአብሔር ብርሃን ደግሞ አለ። ትልቅ የእግዚአብሔር ተስፋ አለ። እግዚአብሔር ሕዝቡ ይመለስ ብሎኛል ጌታ። እንደዚህ ነው ወጥተሽ ተናገሪ ያለኝ። ኢየሱስ ጌታ ነው። ግን እግዚአብሔር ተናግሮኛል ወገኖቼ፣ በእግዚአብሔር ፊት ከማለድን፣ ፊቱን ከፈለግን የጨለማ ያልፋል። አትቀልዱ፣ አታሹፉ። ግን ምናየው ነገር አለ። ቅርብ ቀን መቼ አላቅ፣ ነገ ተነጎዲያ ከዛ በኋላ አላቅ። እግዚአብሔር የሚያስመልጠውን ሲያስመልጣ ያለው ትንሽ የምታስፈራ ጨለማ አለ። እግዚአብሔር ግን በምድሪቱ ላይ እግዚአብሔር ያልፋል። እግዚአብሔር በቃ እንዲለን በእግዚአብሔር ፊት እንማልድ። እግዚአብሔር ይቅር እንዲለን በእግዚአብሔር ፊት እንማልድ። ቤተ ክርስቲያን፣ የቤተ ክርስቲያን ሰዎች በእግዚአብሔር ፊት ጸልዩ፣ ጹሙ፣ ጾምን አውጁ። እግዚአብሔር ምድራችንን ኢትዮጵያን ከክፉ ደም ከሚያፈሰው ክፉ ነገር እግዚአብሔር ያስመልጠናል። መጽሐፍ ቅዱስ ሲናገር ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወየውልኝ ይላል። እግዚአብሔር ቃል ዕንባቆም ላይ ሲናገር፣ ዕንባቆም ምዕራፍ 1 ቁጥር 9 ላይ ሲናገር እንደዚህ ይላል፣ ወየውልኝ ይላል። ቁጥር 12 ላይ ከተማን በደም ለሚመሰርት ከተማን በኃጢአት ለሚመሰርት ወየውልኝ ይላል። የእግዚአብሔር ቃል ሲናገር በደም ለሚመሰርት ወየውልኝ ይላል እግዚአብሔር ቃል። ዕንባቆም ምዕራፍ 1 ቁጥር 11 12ን ሄዳችሁ አንብቡ። ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወየውልኝ ይላል እግዚአብሔር። ወየው ይላል እግዚአብሔር። በደም ለሚመሰርት ወየው ይላል። እዚህ ሁላችሁም ባላችሁበት ስፍራ share አድርጉት ለብዙ ሰዎች እንዲደርስ። I think share አድርጉት፣ like አድርጉ፣ comment ስታረጉ I think ለህዝቡ እንዲደርስ ይሆናል መልእክቶቼ። እግዚአብሔር ጨለማ አለ ብሎኛል። እግዚአብሔር ይችን ጨለማ ያሳልፈናል። በራእይ ነው ያየሁት። በእውነት ጌታ በሚያውቀው በጣም ብዙ ሰው ሲሯሯጥ፣ በጣም ብዙ ሰው፣ ብዙ ሰው፣ አሁን አልነግራችሁም የት ምን ምን ቦታ ላይ እንደጨለመ ሁሉ ሳይ ነበርና ከባድ ነገር አይቻለሁ። አሁን ስለማልናገር ነው። ግን ሁሉም ሰው በንስሐ በእግዚአብሔር ፊት ከወደቀ እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር እንደኔና እንደናንተ ክፉ ወይ ጠማማ አይደለም። እግዚአብሔር የምህረት አምላክ ነው። እግዚአብሔር ይቅር የሚል አምላክ ነው። ሁሉም ማንም ሰው በእግዚአብሔር ፊት፣ እግዚአብሔር ፊት መውደቃችንን ነው እግዚአብሔር የሚፈልገው፣ መመለሳችንን ነው፣ ከክፉ መንገዳችን መመለሳችንን ነው የሚፈልገው እንጂ እንደኔና እንደናንተ ፍርድን አያወጣም፣ አይጨክንም። እግዚአብሔር የምሕረት አምላክ ነው፣ ይራራል። እግዚአብሔር ሁሉም እንደየስራው ይፈረዳል። የኔ ወንድም፣ እግዚአብሔር ለሁሉም እንደ ስራው ይፈርዳል። በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አንተ እግዚአብሔር ነህ፣ ስምህም እግዚአብሔር ነው። ጌታ ሆይ፣ ምድራችንን ኢትዮጵያንና ሕዝቧን እንድታስብ ጌታ ሆይ፣ በኢየሱስ ክርስቶስ ስምና ስልጣን ከመጣባት ከጦር ወሬ ምድሪቱን እንድትታደግ በክርስቶስ ደም ጸለይኩ። እግዚአብሔር ሆይ፣ ኃጢአት በደላችን መተላለፋችንን ይቅር በለን ጌታ ሆይ። እኛ የምናምነው የምናውቀው አንተን ነን ጌታ ሆይ። በቃ በለን በእውነት ጌታ ኢየሱስ። ይሄ ሕዝብ ጌታ ሆይ ግራና ቀኙን የማያውቅ ሕዝብ ስለሆነ ምሕረት ለዚህ ሕዝብ እንዲዘረጋለት በጌታ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ፣ ማስተዋልን ጥበብን ስጣቸው እግዚአብሔር ሆይ። እግዚአብሔር ሁሉንም አይቷል። የኔ ወንድም፣ ሁሉንም እግዚአብሔር አይቷል። የማያየው የማያውቀው ታሪክ የለውም። እግዚአብሔር ፊት ወገኖቼ የተሰወረ ነገር የለም። ከሰው ልትሰወሩ፣ ከሰው ልንሰወር እንችላለን። ከእግዚአብሔር ግን አንሰወርም። በእግዚአብሔር ፊት ማንም መሰወር አይችልም። ስለዚህ ወገኖቼ ጸልዩ። ከሚዲያ ያለፈ እግዚአብሔር በእግዚአብሔር ፊት እንድንጸውም እንድንጸልይ እግዚአብሔር እንዲያግዘን በኢየሱስ ስም አሳስባችኋል። እኔ ያየሁትን ተናግሬያለሁ። ሁሉ ነገር አይነገርም። እግዚአብሔር የሚናገረው ሁሉ ቢነገር ሰውን እንዲረበሽ ማድረግ ነው። እዚህ እግዚአብሔር በምድራችን በኢትዮጵያ እግዚአብሔር ጣልቃ ይግባ፣ በኤርትራያን ጣልቃ ይግባ። እግዚአብሔር ከክፉ ነገር እግዚአብሔር ይሰውረን። ኢየሱስ ስሙ ይባረክ። እግዚአብሔር ለምድሪቱ አለ። እግዚአብሔር ሁሉን ያውቃል። የሚሆነውን በምድሪቷ ላይ ያለውን ነገር ያውቃል። ከእግዚአብሔር የተሰወረ ከእግዚአብሔር የተከለለ ነገር የለም። እግዚአብሔር ሁሉን ያውቃል። እኔ ግን ዛሬ እንደ መልእክተኛ እግዚአብሔር ያየሁት ራእይ ጨለማ አይቻለሁ። ትንሽ ጨለማ። በእግዚአብሔር ፊት እንድትጸልዩ ነግሬያችኋለሁ። ሁላችሁም በእግዚአብሔር ፊት አንድ ደቂቃ ቢሆን ምድራችሁን ኢትዮጵያን አስባችሁ እንድትጸልዩ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁኝ። ሁላችሁም share እና like comment አድርጉ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ጌታ ኢየሱስ ይባርካችሁ። በነገር ሁሉ ተከናወኑ፣ ክፉ አይንካችሁ። ምድራችንን ኢትዮጵያን በደሙ ይሸፍናት። እግዚአብሔር ያስመልጥ። አይምሮ ልብ ይስጣቸው።
ለየትኞቹም ዛሬ ለተነሱ ለየትኞቹም ሰዎች እግዚአብሔር ልብ ይስጣቸው። እግዚአብሔር አምላክ ጣልቃ ይግባላችሁ። እግዚአብሔር ይባርካችሁ። ሻሎም ቅዱሳን፣ share አድርጉ።